ዋና ዜና። በቅማንት ላይ የሚፈጸመው ዘር ተኮር ዘመቻ በየጊዜው መልኩን እየቀያየረ መቀጠሉ ህዝቡን ለከፋ ችግር ዳርጎታል ተባለ። በምዕራብ ወለጋ ጊምቢ ወረዳ በንጹሃን ዜጎች ላይ ስለተፈጠረው የጅምላ ግድያ የኦሮሞ ነጻነት ሰራዊት በገለልተኛ አካል እንዲጣራ በተደጋጋሚ መጠየቁ ታወቀ። በተለያዩ የሀገሪቱ ክፍሎች በንጹሃን ዜጎች ላይ እየተፈጸመ ያለው ዘግናኝ ጭፍጨፋ ተጠናክሮ እየቀጠለ ባለበት ወቅት የብልጽግና ስራ አስፈጻሚ አባላት እየተደረገ ያለው ሕግ የማስከበር ዘመቻ ህዝቡ በመንግስት ላይ እምነቱ እንዲጸና አድርጎታል አሉ። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት የትግራይ መንግስት በአውሮፕላን የሚደረገውን እርዳታ ከለከለ ማለቱ ተሰማ። በኢትዮጵያ የምግብ እርዳታ ፍላጎት እየተባባሰ መቀጠሉ ተገለጸ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ አርዕስቶችን በማስቀደም ዕለታዊ መረጃዎችን ወደ እናንተ ማድረስ ጀመርን። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በቅማንት ላይ የሚፈጸመው ዘር ተኮር ዘመቻ በየጊዜው መልኩን እየቀያየረ መቀጠሉ ህዝቡን ለከፋ ችግር ዳርጎታል ተባለም። የክልሉ መንግስት በቅማንት ህዝብ ላይ ከሚዲያና ከዓለም ማህበረሰብ እይታ የተሰወሩ አሰቃቂ የሰብአዊ መብት ጥሰቶችንም እየፈጸመ ነው ተብሏል። የአማራ ክልል መንግስት የቅማንትን ህዝብ ጥያቄ ለማፈን በየጊዜው እሱ ከማይፈልጋቸው እንደ ህወሓትና ኦነግ ከመሳሰሉ ድርጅቶች ጋር በማገናኘት የዳቦ ስም እየሰጠ በቅማንት ህዝብ ላይ ጦር በማዝመት ሲጨፈጭፍ መቆየቱን የሚናገሩት የብሔረሰቡ ታጋዮች በጦርነቱ የተፈናቀሉና ሀብት ንብረታቸውን አጥተው ሜዳ ላይ የወደቁ ወገኖች ሰብአዊ እርዳታ እንዳያገኙ ጭምር ረጂ ድርጅቶችን መረጃ በመከልከል ወደ ቦታው እንዳይደርሱ ሲያደርግ መቆየቱን ይናገራሉ። በዚህ ዓመት ብቻ በጭልጋ ወረዳ የተለያዩ ቀበሌዎች በተፈጸመ ዘር ተኮር ጥቃት ቁጥራቸው በውል ያልታወቀ ንጹሐን ዜጎች ለሞት መዳረጋቸውን ያወሱት ታጋዮች የቆሰሉ ወገኖች እንኳን ሕክምና እንዳያገኙ ፋኖ መንገድ ላይ እየጠበቀ የቆሰለውን ሲጨርስ ሕክምና የሚያደርሱትንም ሲያስርና ሲደበድብ መቆየቱን ገልጸዋል። በላይ አርማጭሆ ጋባ ሮቢት ቀጠና በጭልጋ በመተማና ቋራ ወረዳ ቅማንቶች ላይ እስከ ዛሬዋ ዕለት ድረስ እየተፈጸመ ባለው ተደጋጋሚ የዘር ፍጅት በሺዎች የሚቆጠሩ የአርሶ አደር መኖሪያ ቤቶች በእሳት ወድመዋል። ዛሬም ድረስ የቅማንት ኮሚቴ ቤተሰብ ናችሁ እየተባሉ በርካቶች ለእስርና ለእንግልት መዳረጋቸው ተጠናክሮ ቀጥሏል። ህዝቡንም በኢኮኖሚ ለማዳከም የምርጥ ዘርና የማዳበሪያ ግብዓት አቅርቦትን ማስቀረትና ዋጋ ማስወደድ እንዲሁም በዘር ወቅት ጦር አዝምቶ አርሶ አደሩን ማሸበር የመሳሰሉ እኩይ ተግባራት ተጠናክረው ቀጥለዋል ብለዋል። የመንግስት ሰራተኛውም የፍትህ የልማትና የሰላም ጥያቄ ቀርቶ የዳቦ ጥያቄ እንዳያነሳ መንግስት በየጊዜው በዝግ አዳራሽ በመሰብሰብ ወደ የት እንደሆነ ባይታወቅም ኢትዮጵያን የሚያሻግራት ብልጽግና ነው። ሁሉም ሰው በብልጽግና ላይ ተመሳሳይ አመለካከት ሊኖረው ይገባል። ብልጽግናን መቃወም ሀገርን ከመጥላት አልፎ ባንዳነት ነው በሚሉ አነጋገሮች በማሸማቀቅ በኑሮ ውድነት ቀርፍዶ በመያዝ አፉን አዘግቶታል የሚሉ አስተያየት ሰጪዎች አሁን አሁን እየተበራከቱ መጥተዋል። የአማራ ክልል መንግስት በቅማንት ህዝብ ላይ እየፈጸመው ያለውን አሰቃቂ የዘር ፍጅት ጃኖ ቅማንት ሚዲያ ደጋግሞ እየዘገበ ይገኛል። በምዕራብ ወለጋ ዞን ጊምቢ ወረዳ በንጹሃን ዜጎች ላይ በተፈጠረው የጅምላ ግድያ የኦሮሞ ነጻነት ሰራዊት በገለልተኛ አካል እንዲጣራ በተደጋጋሚ መጠየቁ ታወቀም። በሌላ በኩል የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ምዕራብ ኢትዮጵያ ውስጥ የተፈጸመውን ዘግናኝ የጅምላ ግድያ ላይ ባለስልጣናት ፈጣን ገለልተኛና ጥልቅ ምርመራ እንዲያካሂዱም ዛሬ ጠይቋል። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በሚኖሩ አማራዎች ላይ ተፈጸመ ስለተባለው የጅምላ ግድያ በመንግስት በኩል እስካሁን የተሰጠ ዝርዝር መግለጫ ባይኖርም አንዳንድ ባለስልጣናቱ በሚዲያ ወጥተው አሸባሪው ኦነግ ሸኔ ነው ድርጊቱን የፈጸመው የሚል ውንጀላ ከማቅረብ ያለፈ ማብራሪያ አልሰጡም። መንግስት ኦነግ ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊት በምዕራብ ወለጋ ፈጽሞታል ስለተባለው ግድያ ራሱ ሰራዊቱን ጨምሮ የኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ እንዲሁም የተባበሩት መንግስታት ድርጅት በገለልተኛ አካል እንዲጠና በተደጋጋሚ እየጠየቁ ይገኛሉ። በኦሮሞ ነጻነት ሰራዊት በኦፌኮና በኦነግ በኩል የሚቀርቡት መረጃዎች የሚያሳዩት ድርጊቱን የኦሮሚያ ክልል መንግስት ታጣቂዎች በመንግስት ታዘው እንደፈጸሙት የሚያመላክት ሲሆን የጭፍጨፋው ዓላማም የኦሮሞ ነጻነት ሰራዊትን መወንጀልና ስም ማጥፋት መሆኑ ታውቋል።
የኦሮሞ ነጻነት ግንባር ባወጣው መግለጫም ስለ ጉዳዩ ተጨባጭ መረጃ እንዳይገኝ በመላው ወለጋና ምዕራብ ሸዋ የኔትወርክ አገልግሎትን ዘግቷል። ነገር ግን መንግስት በቁጥጥሩ ስር ያሉ ሚዲያዎችን ተጠቅሞ ጉዳዩን የህዝብን ስሜት ይይዝልኛል በሚለው መንገድ እያጦዘው ይገኛል ብሏል። የብልጽግና መንግስት በተደጋጋሚ የተለያዩ የግድያ ወንጀሎችን በመፈጸም ሊጎዳው የፈለገውን ሶስተኛ አካል መወንጀል የተለመደ ነው የሚሉ አስተያየት ሰጪዎች የወለጋውን ጅምላ ግድያም የኦሮሞ ነጻነት ሰራዊትን ስም ለማጠልሸት መንግስት የፈጸመው እንደሆነ የሚያሳዩ በርካታ አመላካች ፍንጮች አሉ ብለዋል። አያሌ ወገኖች በበኩላቸው በተፈጠረው ድርጊት አንዱ አንዱን ከመወንጀል ይልቅ ወደ አካባቢው ሶስተኛ ወገን በገለልተኝነት ገብቶ አስፈላጊውን ምርመራ እንዲያደርግ እድል መስጠት አለበት ከማለት በዘለለ ድርጊቱ በምዕራብ ትግራይ ማይካድራ ላይ ከተፈጸመው ጅምላ ግድያ ጋር ይመሳሰላል ማለታቸው ተሰምቷል። የማይካድራውን ጭፍጨፋ መንግስት ጁንታው ፈጸመው በማለት ቢወነጅልም ከትግራይ በኩል የሚወጡት መረጃዎች ወንጀሉን የፈጸሙት የመንግስትና የአማራ ክልል ታጣቂዎች መሆናቸውን የሚያመላክቱ ናቸው። በተለያዩ የሀገሪቱ ክፍሎች በንጹሃን ዜጎች ላይ እየተፈጸመ ያለው ዘግናኝ ጭፍጨፋ ተጠናክሮ እየቀጠለ ባለበት ወቅት የብልጽግና ስራ አስፈጻሚ አባላት እየተደረገ ያለው ሕግ የማስከበር ዘመቻ ህዝቡ በመንግስት ላይ እምነቱ እንዲጸና አድርጎታል አሉ። በሕግ ማስከበር ዘመቻው የትኛው የሀገሪቱ አካባቢ እንደተረጋጋ በግልጽ ባይነገርም በመንግስት እየተወሰደ ያለው የተጠናከረ ሕግ የማስከበር እርምጃ ህዝብ በመንግስት ላይ ያለውን እምነት ያጸና መሆኑን የብልጽግና ፓርቲ ስራ አስፈጻሚ አባላት ገልጸዋል ሲል የኢትዮጵያ ዜና አገልግሎት ኢዜአ ዘግቧል። በምግብ ማዕዳቸው ሳይቀር የህወሓትን ስም እንደሚያነሱ የሚነገርላቸው የብልጽግና ባለስልጣናት ከሀገራዊ ለውጡ በኋላ ለተፈጸሙ ዝርፊያዎችና የንብረት ውድመቶች፣ ብሔርና ሃይማኖት ተኮር ግጭቶች እንዲሁም መፈናቀሎች አሸባሪው የትግራይ ቡድን ቀደም ብሎ በዘረጋው ውስጣዊና ውጫዊ መረብ ዋናውን ድርሻ ይወስዳል ብለዋል። የህግ ማስከበር እርምጃው ህዝብ በመንግስት ላይ ያለውን እምነት ያጸና እንደሆነ የተናገሩት አቶ ተመስገን ጥሩነህ፣ የአፋር ክልል ፕሬዚዳንቱ ሀጂ አወል አርባ፣ አቶ መለስ አለሙና አቶ ሳዳት ናሻ ባለፈው ሳምንት ዘመቻ ምኒልክ የሚል ጨርቅ በጠመጠሙ ኃይሎች ከመኪና እየወረዱ ሲጨፈጨፉ ስለሚያሳየው አሰቃቂ ቪዲዮ እንዲሁም በወለጋና በጋምቤላ እስካሁን ድረስ ተጠናክሮ እየቀጠለ ስላለው የንጹሐን እልቂት ሳይናገሩ አልፈዋል። መንግስት በአማራና በኦሮሚያ ክልል ጸረ ሰላም ኃይሎች ላይ እርምጃ በመውሰድ ህዝቡ በሰላም ወጥቶ እንዲገባ አድርጓል ያሉት እነ አቶ ተመስገን በተለይም በምዕራብ ወለጋ ጊምቢ ቶሌ ቀበሌ በንጹሐን ላይ ተፈጽሟል የተባለው ጭፍጨፋ በገለልተኛ አካል እንዲጣራ ለመንግስታቸው ብልጽግና እየቀረበ ያለውን ተደጋጋሚ ጥያቄ ባልሰማ አልፈውታል። በብልጽግና ስራ አስፈጻሚ አባላት በአማራ ክልል በኢመደበኛ አደረጃጀቶች ላይ በተወሰደ እርምጃ ስርቆት፣ ዝርፊያና ህገወጥ እንቅስቃሴ ቀንሷል ቢባልም ከ4 ዓመት በፊት በእነ አቶ ተመስገን ጥሩነህ ይሁንታ የተቋቋመው ኢመደበኛ ፋኖ በቅማንት ቀጠና ብቻ በነጻነት እንዲንቀሳቀስ ተፈቅዶለት ዛሬም ህዝቡን እያሰቃየ ቀጥሏል። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት የትግራይ መንግስት በአውሮፕላን የሚደረገውን እርዳታ ከለከለ ማለቱ ተሰማም። የትግራይ መንግስት የእርዳታ አውሮፕላኖች መቀሌ አየር ማረፊያ እንዳያርፉ ከልክሏል በማለት የከሰሰው የኢትዮጵያ መንግስት አሸባሪው ቡድን የመንግስትን ጥረት ጥላሸት ለመቀባትና የሐሰት ፕሮፓጋንዳውን ለመንዛት ሲል ይህን እርምጃ እንደወሰደ ገልጿል። የኢትዮጵያ መንግስት ይህን መግለጫ ቢያወጣም ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከትግራይ ክልል መንግስት ጉዳዩን በተመለከተ የተሰጠ ምንም አይነት ማብራሪያ የለም። አንዳንድ ወገኖች መንግስት ከትግራይ ክልል መንግስት ጋር እደራደራለሁ በሚል ኮሚቴ አዋቅሮ እየሰራ ባለበት ወቅት ይሄ መፈጠሩ ምናልባትም በድርድር ሂደቱ ላይ የሚያገኘው ፖለቲካዊ ትርፍ ሊኖር ይችላል ሲሉ ስጋታቸውን ገልጸዋል። በሌላ በኩል ድርድሩን በተመለከተ የተቋቋመው ኮሚቴ የበላይ ሰብሳቢ የሆኑት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ህወሓት ድርድሩን በጥርጣሬ ነው የሚያየው በማለት መናገራቸው ከዚህ አሁን ከተፈጠረው ጉዳይ ጋር ሳይገናኝ አይቀርም የሚሉ ወገኖችም አልታጡም። ዘገይተው የሚወጡ መረጃዎች እንደሚያመላክቱት ከሆነ ደግሞ በራያ በኩል ትላንት በትግራይ ኃይሎችና በኢትዮጵያ መንግስት ወታደሮች መካከል ድንገተኛ ውጊያ ተፈጥሮ እንደነበርና አንዳንድ አካባቢዎች በትግራይ ኃይሎች እጅ እንደወደቁ የሚያመላክቱ መረጃዎችን የተገነዘቡ የፖለቲካ ተንታኞች የአውሮፕላን እርዳታው የተቋረጠው በዚህ ምክንያት ሊሆን ይችላል ይላሉ። በኢትዮጵያ የምግብ እርዳታ ፍላጎት ተባብሶ መቀጠሉ ተገለጸም።
የተባበሩት መንግስታት የረድኤት ድርጅት ኦቻ ዛሬ ባወጣው ሪፖርቱ መንግስት ምንም እንኳን በትግራይና ሌሎች ክልሎች በነበረው ጦርነት ምክንያት ጥሎት የነበረውን የአስቸኳይ ጊዜ አዋጅ ቢያነሳም፣ በሀገሪቱ የተፈጠረው የአየር ንብረት መዛባትና የሀገሪቱ ኢኮኖሚ እየደቀቀ መሄድ በዜጎች የኑሮ ሁኔታ ላይ ባሉታዊ መንገድ ተጽዕኖ አሳድሯል። በዚህም ምክንያት የሰብአዊ እርዳታ ፍላጎቱ ከጊዜ ወደ ጊዜ ተባብሶ ቀጥሏል ሲል አሳውቋል። በኦቻ ጥናት መሰረት በሲቪሎች ላይና በሲቪል መሰረተ ልማቶች ላይ የሚደረጉ ጥቃቶች፣ ከጾታና ግጭት ጋር የተያያዙ ወሲባዊ ጥቃቶች፣ አገልግሎቶችንና ሀብትን መጠቀምን መከልከል፣ የቤተሰብና ልጆች መጠፋፋትና የነጻነት ረሃብ ዋና ዋና አደጋዎች መሆናቸው ታውቋል። ከዚህም በመነሳት ኦቻ ማንኛውም ወገን የሲቪሎችን ደህንነት መጠበቅ፣ ዓለም አቀፍ የሰብአውያንን ሕግ ጥሰቶችን መመርመር፣ ደህንነቱ የተጠበቀና ያልተገደበ የሰብአዊ ድጋፍ እንዲኖር ማድረግና የመሳሰሉትን ምክረ ሀሳቦች አቅርቧል። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ይሁንላችሁ።